አርዕስተ ዜና። በጦርነቱ አካባቢያቸውን ለቀው የወጡ ሴቶችና ልጃገረዶች ለጠለፋና ለጾታዊ ጥቃት ተጋላጭነታቸው መጨመሩ ተነገረ። እናት ፓርቲ መንግስት ኦነግ ሸኔ ከህወሓት እኩል ጠላት እንደሆነ አውቆ በቂ መከላከል እንዲያደርግ ሲል ጥሪ አቀረበ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ በሰራተኞቹ ላይ ዛቻና ማስፈራሪያ እየደረሰባቸው መሆኑን ገለጸ። የመንግስትና የህወሓት ድርድር እንዲሳካ ሁሉም የድርሻውን እንዲወጣ ነጻነትና እኩልነት ፓርቲ ጠየቀ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ መስከረም 26 2015 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምረዋል። በአውደ ዜና ሰዓታችን እንደተለመደው በርካታ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። በጦርነቱ አካባቢያቸውን ለቀው የወጡ ሴቶችና ልጃገረዶች ለጠለፋና ለጾታዊ ጥቃት ተጋላጭነታቸው መጨመሩ ተነገረ። የተባበሩት መንግስታት ድርጅት ተመድ ጦርነትን በመሸሽ ከትግራይ፣ አፋርና አማራ ክልል ለቀው የሚሰደዱ ሴቶችና ልጃገረዶች ለጠለፋና ለጾታዊ ጥቃት ንግድ ተጋላጭነታቸው እየጨመረ መምጣቱን አስታውቋል። በሌላ በኩል በአማራ ክልል ሰሜን ወሎ ዞን ሀርቡ ወረዳ በጃራ የተፈናቃዮች መጠለያ ጣቢያ የሚገኙ ተፈናቃዮች በአንድ ሳምንት ውስጥ 256 ሰዎች በወባ በሽታ መጠቃታቸውን የሰሜን ወሎ ዞን ጤና መምሪያ አስታውቋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
የተባበሩት መንግስታት ድርጅት ባለሙያዎች ጦርነትን በመሸሽ ከትግራይ፣ አፋርና አማራ ክልል ለቀው የሚሰደዱ ሴቶችና ልጃገረዶች ለጠለፋና ለጾታዊ ጥቃት ንግድ ተጋላጭነታቸው እየጨመረ መምጣቱን አስታውቋል። በትግራይ፣ አፋርና አማራ ክልል ሴቶችና ልጃገረድ ተፈናቃዮች ወደ ተሻለ ስፍራ ለመሄድ ሲሞክሩ እየተጠለፉ መሆናቸውን አሳስቦናል ብለዋል የተባበሩት መንግስታት ድርጅት ባለሙያዎች። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ባወጣው መግለጫ ባለሙያዎቹ በተለይም ወሲባዊ ባርነትን ጨምሮ ለጾታዊ ጥቃት የሚደረግ ዝውውር አደጋ እንዳሳሰባቸው ገልጿል። ሁሉም ተፋላሚ አካላት ከዚህ ቀደም አስገድዶ መድፈርንና ጾታዊ ጥቃትን እንደ ጦርነት መሳሪያ ይጠቀማሉ በማለት በመብት ተሟጋቾች መከሰሳቸው ይታወሳል። በትግራይ ክልል በመቶዎች የሚቆጠሩ ከቤተሰቦቻቸው የተነጠሉ ህጻናት ለጾታዊ ጥቃት ተጋላጭ መሆናቸውን የገለጹት ባለሙያዎቹ አሁንም በክልሉ ያለው የሰብአዊ አገልግሎት እጥረት ችግሩን እንዳባባሰው ገልጸዋል። ባለሙያዎቹ ጠለፋና መፈናቀልን ተከትሎ በህገወጥ የሰዎች አዘዋዋሪዎች ለጾታዊ ጥቃት ተጋላጭ ለሆኑ ኤርትራውያን ሴቶችና ልጃገረዶች ስጋታቸውን አንስተዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ያወጣው መግለጫ ባለሙያዎቹ ከኢትዮጵያና ከኤርትራ መንግስታት ጋር ምክክር ሲያደርጉ መቆየታቸውን ገልጾ ሴቶችና ልጃገረዶች ለጾታዊ ጥቃት የሚደረጉ ዝውውሮችን ለመከላከል በአስቸኳይ ሀገራዊ የሁለትዮሽና የባለብዙ ወገን እርምጃዎችን እንዲወሰዱ አሳስቧል። በሌላ በኩል በአማራ ክልል ሰሜን ወሎ ዞን ሀርቡ ወረዳ በጃራ የተፈናቃዮች መጠለያ ጣቢያ የሚገኙ ተፈናቃዮች በአንድ ሳምንት ውስጥ 256 ሰዎች በወባ በሽታ መጠቃታቸውን በሰሜን ወሎ ዞን ጤና መምሪያ የህብረተሰብ ድንገተኛ አደጋ መከላከልና መቆጣጠር ባለሙያ አቶ ጀማል አደም ነገሩኝ ብሎ አዲስ ስታንዳርድ ዘግቧል። በፌዴራል መንግስትና በህወሀት መካከል በተቀሰቀሰው ጦርነት ምክንያት ከቤት ንብረታቸው ተፈናቅለው በጃራ መጠለያ ጣቢያ የሚገኙ ስደተኞች በወባ በሽታ በከፍተኛ ሁኔታ መጠቃታቸውን የገለጹት አቶ ጀማል የግብረሰናይ ድርጅቶች የደህንነት ስጋት ስላለባቸው በቂ የሕክምና መድኃኒትና ቁሳቁሶችን ማቅረብ ባለመቻላቸው የሚፈለገውን የሕክምና አገልግሎት መስጠት አልተቻለም ብለዋል። በሽታው በጃራ የስደተኞች መጠለያ ጣቢያ ብቻ ሳይሆን በሁሉም ሰሜን ወሎ ወረዳዎች ጭምር የተከሰተ ሲሆን በመጠለያ ጣቢያው በቀን ውስጥ ከ31 እስከ 51 ሰዎች እየተጠቁ ነው። አካባቢው ወባ በስፋት የሚራባበት ቦታ በመሆኑ ተጠቂዎች እንዲበራከቱ አድርጎታል ብለዋል አቶ ጀማል። አቶ ጀማል አክለውም በሽታው በየዓመቱ ክረምት ላይ ይከሰታል ተብሎ ስለሚጠበቅ አስቀድመን የመከላከል ስራ ስንሰራ ቆይተናል። በዚህም 10,000 አንጎበር ለህጻናት፣ ለሚያጠቡ እናቶችና የተለያዩ የኢንፌክሽን በሽታ ላለባቸው የማህበረሰብ ክፍሎች ያሰራጨን ቢሆንም በመጠለያ ጣቢያው በበሽታው የሚያዙ ስደተኞች ቁጥር በከፍተኛ ሁኔታ እየጨመረ ይገኛል ብለዋል። በጃራ የተፈናቃዮች መጠለያ ጣቢያ ለወባ በሽታ የሚሆን ከወረዳው ጤና ቢሮ ጋር በመነጋገር ለጊዜው የሚሆን የሕክምና ቁሳቁስ ቢኖርም ለሌሎች በሽታዎች ማለትም ለአንቲባዮቲክ የሚሆን መድኃኒት ግን ከፍተኛ እጥረት እንዳለ አቶ ጀማል አክለው ተናግረዋል።
እናት ፓርቲ መንግስት ኦነግ ሸኔ ከህወሓት እኩል ጠላት እንደሆነ አውቆ በቂ መከላከል እንዲያደርግ ሲል ጥሪ አቀረበ። እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ በዛሬው ዕለት መግለጫ ወጥቷል። ፓርቲው በመግለጫውም በኢትዮጵያ ሰማይ ስር ዘርና ሃይማኖት ለይቶ የዘር ፍጅት እየተካሄደ ነው ሲል ገልጿል።
መግለጫው አክሎም በኦሮሚያ ክልል በተለያዩ ዞኖች በኦነግ ሸኔ አማካኝነት ተፈጸሙ ያላቸውን የዘር ጭፍጨፋ ማውገዙን ገልጾ መንግስት የዜጎችን ደህንነት በመጠበቅ ኃላፊነቱን እንዲወጣም በመግለጫው አሳስቧል። ተጨማሪ ዘገባ አለን። እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ በዛሬው ዕለት መግለጫ ወጥቷል። ፓርቲው በመግለጫውም በኢትዮጵያ ሰማይ ስር ዘርና ሃይማኖት ለይቶ የዘር ፍጅት እየተካሄደ ነው ብሏል። ፓርቲያችን በዚህ ጊዜ አራጁም ታራጁም ቢላ አቀባዩም በውል በሚታወቅበት ሁኔታ መንግስት የበለጠ መንቃትና መፍትሄ መፈለግ ሲገባው በጉዳዩ ላይ እያሳየ ያለው የበዛ ቸልተኝነት እጅጉን ያሳስበዋል ብሏል መግለጫው። በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በአሙሩ፣ ሆሮ ቡልቅ እና ጃርደጋ ጃርቴ ወረዳዎች የኦነግ ሸኔ የሽብር ቡድን መስከረም 12 ቀን 2015 ዓ.ም. በመቶዎች የሚቆጠሩ የአማራ ማንነት ያላቸውን ንጹሐን በአሰቃቂ ሁኔታ ቤት ለቤት በጠቋሚ ጭምር እየተዟዟረ ጨፍጭፏል ሲል ያነሳው መግለጫው የሃይማኖት አባቶች በአሰቃቂ ሁኔታ ተገድለዋል ብሏል። በተዋረድ ያሉ የመንግስት የጸጥታ አካላት ይህንን ኃላፊነታቸውን ባልተወጡ መጠን ዜጎች ፍትህን የማስፈን ስራን በእጃቸው በመውሰድና በበቀል እርምጃ በመሰማራት ችግሩ ተባብሶ ሀገር ወደ ከፋ ነገር ላለመግባቷ ምንም መተማመኛ የለም ሲልም ፓርቲው በመግለጫው ስጋቱን ገልጿል። በተፈጸሙ ጥቃቶች የጸጥታ ኃይሎች ፊት ለፊት የመጣን አደጋ እያዩ በቂ ዝግጅት እንዲደረግ አልተደረገም ብሎ የነበረው የጸጥታ ኃይልም ወደ አጎራባች ወረዳዎች ትቶ ሸሽቷል ነው ያለው መግለጫው። በዚህ መሀል ህዝቡ የመጣውን አደጋ ያውቅ ነበርና የድረሱልን ጩኸቱ እስከ መሀል ሀገር ተሰምቶም የነበረ መሆኑ የጠቀሰው ፓርቲው በበቂ ግን መልስ መስጠት አልተቻለም ሲል አክሎ ገልጿል። ከሆሮ ጉዱሩ አሳዛኝ ክስተት ጎን ለጎን የተቀናጀ በሚመስል መልኩ መስከረም 20 ቀን 2015 ዓ.ም መተሐራ ከተማ 12 የሚደርሱ የአማራ ማንነት ያላቸው ዜጎቻችን ከመኪና በማስወረድ በአሰቃቂ ሁኔታ ገድለዋቸዋል ሲል የገለጸው እናት ፓርቲ ፓርቲያችን በእነዚህ ክስተቶች የተሰማውን ሀዘን እየገለጸና ይህን አሳፋሪ የዘር ፍጅት በጽኑ ያወግዛል ሲል አክሎ ገልጿል። መንግስት ኦነግ ሸኔ የተባለው የጥፋት ቡድን ከህወሓት እኩል ጠላት እንደሆነ አውቆና ከበዛ ቸልተኝነቱ ነቅቶ ለህዝቡ በቂ ትኩረትና መከላከል እንዲያደርግ ሲል እናት ፓርቲ ጥሪ አስተላልፏል። የኦሮሚያ ክልላዊ መንግስት የህዝብን ደህንነት መጠበቅ ተቀዳሚ ሚናውንና ዜጎችን በእኩል መመልከት መንግስታዊ ተፈጥሮ መሆኑን እንዲገነዘብ የጠየቀው እናት ፓርቲ ከከፋፋይ ድርጊቱ እንዲቆጠብ ውስጡን በአግባቡ በመፈተሽ በሁለት ቢላ የሚበሉ ካሉ ራሱን በማጽዳት ከሽብር ቡድኑ ቀጥታም ሆነ ተዘዋዋሪ ተባባሪነት ነጻ በማድረግ የዜጎችን ደህንነት እንዲያስጠብቅ ሲል እናት ፓርቲ ጥሪ አቅርቧል። በተለይም መንግስት ተኮር መገናኛ ብዙኃን ኃላፊዎችና ሰራተኞች ጉዳዩ በቂ ትኩረት እንዳይሰጠው ዘገባ በመንፈግ አለፍ ሲልም በመሸፋፈን ላደረጋችሁት አስተዋጽኦ ከህግና ታሪክ ተጠያቂነት እንደማታመልጡ ተገንዝባችሁ ሙያዊና ሞራላዊ ግዴታችሁን እንድትወጡ በጽኑ እናሳስባለን ሲል እናት ፓርቲ አሳስቧል። መላው ኢትዮጵያውያን በአካባቢው በከበባ ውስጥ ያሉና ተፈናቅለው ሻምቡ ከተማ ለሚገኙ በሺዎች ለሚቆጠሩ ወገኖች ድምፅ እንድትሆኗቸውና የዕለት ስንቅን በማቀበል እንድትረባረቡ እንጠይቃለን ያለው መግለጫው የሃይማኖት አባቶችና የሀገር ሽማግሌዎች ወደ የአካባቢዎቹ ጭምር በመዝለቅ ችግሮቹ ሰፍተው ወደ እርስ በርስ መተላለቅ እንዳይቀየሩ አባታዊ ሚናችሁን እንድትወጡ ሲልም እናት ፓርቲ ዛሬ ባወጣው መግለጫ ጠይቋል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን እያሱ በለጠ እንደሚከተለው ያቀርባቸዋል። ተከታትለን መለስ፣ አብራችሁን ቆዩም።
ኢትዮጵያ ኤርትራዊ ህገወጥ የሰዎች አዘዋዋሪን አሳልፋ ሰጠች። ኢትዮጵያ ኤርትራውያንን በህገወጥ መንገድ ወደ ኔዘርላንድ በማሻገር የተጠረጠረ ኤርትራዊ ለኔዘርላንድ መንግስት አሳልፋ መስጠቷ ተገልጿል። ተላልፎ የተሰጠው የ38 ዓመቱ ኤርትራዊ ሰዎችን በህገወጥ መንገድ ከሀገር ወደ ሀገር በሚያሻግር ዋነኛ ዓለም አቀፍ የወንጀል መረብ ውስጥ ትልቅ ሚና በመጫወት ተጠርጥሯል። ተጠርጣሪው በኔዘርላንድ ድንበር ጠባቂ ፖሊሶች ቁጥጥር ስር ከዋለ በኋላ የኔዘርላንድ ባለስልጣናት በሰጡት መግለጫ በስደተኞች ላይ ልዩ ልዩ በደሎች ይፈጽም እንደነበር ይፋ አድርገዋል። የኔዘርላንድ አቃቢያን ህግ እንዳሉት ህገወጥ ዝውውርን በሚመለከት የተደረገው ምርመራ የጣሊያን፣ አውሮፓ፣ ኢንተርፖልና የዓለም አቀፍ የወንጀል ፍርድ ቤትን ትብብር ያካተተ እንደነበር አስታውቀዋል። ማንነቱ ያልተገለጸው ኤርትራዊ ለ7 ዓመታት ሰዎችን በህገወጥ መንገድ ሲያዘዋውር እንደነበረም ተጠቅሷል። እንደ አቃቢያን ህጉ መግለጫ ወደ አውሮፓ ለመሻገር የሚሞክሩ ስደተኞች ሊቢያ በሚገኘው ካምፖች እንደሚደበደቡ፣ እንደሚንገላቱና እንደሚደፈሩ የገለጸ ሲሆን በዚህ ምክንያትም የሞቱ እንደሚገኙበትም ተናግረዋል። በተጨማሪም ኔዘርላንድ የሚገኙ ቤተሰቦቻቸውን ስደተኞቹ ወደ አውሮፓ ለመግባት የጀመሩትን ጉዞ ከመቀጠላቸው በፊት ብዙ ገንዘብ እንዲከፍሉ እንደሚያስገድዷቸውም ተገልጿል። ለኔዘርላንድ ተላልፎ መሰጠቱ የተነገረው ግለሰብ ኢትዮጵያ ውስጥ ለ18 ዓመታት እስር ተፈርዶበት ነበር። አጼ ኃይለሥላሴ ዩናይትድ ኪንግደም እያሉ የተገለገሉባቸው ንብረቶች ለሕዝብ እይታ ሊቀርቡ ነው። አጼ ኃይለሥላሴ የጣሊያን ወረራ ተከትሎ ለተወሰኑ ዓመታት በእንግሊዝ ባዝ ከተማ ውስጥ በቆዩባቸው ጊዜ ውስጥ ይጠቀሙባቸው የነበሩ የግል መገልገያዎቻቸው በሮማን ባዝ ሙዚየም የነገስታት ክፍል ከጥቅምት 14 2015 ዓ.ም ጀምሮ የንጉሱ የጎልፍ መጫወቻዎችና ከዘራቸውን ጨምሮ ሌሎችም የግል መገልገያዎቻቸው ለእይታ እንደሚቀርቡ ተገልጸዋል። ጣሊያን ኢትዮጵያን በወረረችበት ጊዜ አጼ ኃይለሥላሴ የቆዩበት ባዝ ውስጥ በሚገኘው ፌርፊልድ ሃውስ በየሳምንቱ እሁድ በአስጎብኚዎች አማካኝነት የጉብኝት ፕሮግራም አዘጋጅተዋል። የዚህ ፕሮጀክት ስራ አስኪያጅ የሆኑት ራስ ቤንጂ ለእይታ ከሚቀርቡት የንጉሱ መገልገያዎች መካከል አንዳንዶቹ ሀገራቸው ነጻ በማውጣት በኩል በተደረገው ጥረት ውስጥ ፖለቲካዊ ሚና የነበራቸው መሆናቸውን ገልጸዋል። የአጼ ኃይለሥላሴ ቅርሶች በዩናይትድ ኪንግደም የጥቁሮች ታሪክ ውስጥ እጅግ ጉልህ ቦታን ይይዛል ያሉት ስራ አስኪያጁ የንጉሱ መገልገያዎችን ለእይታ የማብቃት ተግባርም ንጉሱ በባዝ ከተማ ውስጥ ያኖሩትን ቅርስ ለማሳወቅ ለዓመታት የሚከናወን ስራ አንድ አካል ነው ብለዋል። የአጼ ኃይለሥላሴን መገልገያዎች ለእይታ ከማቅረብ ባሻገር ማንኛውም ሰው በአስጎብኚዎች በመመራት የንጉሱን የቀድሞ መኖሪያ ቤት የውስጥ ክፍል መጎብኘት እንደሚችልም ተገልጸዋል። ሳፋሪኮም ኢትዮጵያ አገራዊ የአገልግሎት ማስጀመሪያ ዝግጅቱን አደረገ። በሀገሪቱ ዙሪያ በሚገኙ 10 ከተሞች የደንበኞች የኔትወርክ ሙከራን ያካሄደው ሳፋሪኮም በአዲስ አበባ አገልግሎት መስጠት መጀመሩን በዛሬው ዕለት በሀያት ሪጀንሲ ሆቴል በሰጠው ጋዜጣዊ መግለጫ አስታውቋል። ሳፋሪኮም ኢትዮጵያ አገራዊ አገልግሎት ማስጀመሪያ ዝግጅቱን ዛሬ ማታ በወዳጅነት ፓርክ እንደሚያካሄድ የገለጸ ሲሆን በዚሁ ዝግጅት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሳፋሪኮም ኢትዮጵያ ባለስልጣኖች፣ የአጋር ድርጅቶችና የሌሎች ባለድርሻ አካላት ተወካዮች እንደሚታደሙበት ተነግረዋል። ለደንበኞች መደበኛ አገልግሎት እየሰጠ የሚገኘው ሳፋሪኮም አገልግሎቱን በአምስት ቋንቋዎች የሚሰጡ ይሆናል ተብሏል። በመግለጫውም የኢትዮጵያ ዋና ስራ አስፈጻሚ የሆኑት አንዋር ሱሳ አገራዊ አገልግሎት ማስጀመሪያ ዝግጅታችን ለማካሄድ በመብቃታችን የተሰማን ደስታ ከፍተኛ ነው ብለዋል። አክለውም ለሀገራችን ዲጂታል ትራንስፎርሜሽን የበኩላችንን አስተዋጽኦ ለማድረግ እየተዘጋጀንበት ባለንበት በዚህ ጊዜ መንግስት፣ ባለድርሻ አካላትና አጋር ድርጅቶች ላደረጉልን መጠነ ሰፊ ድጋፍ ከፍተኛ ምስጋናዬን አቀርባለሁ ብለዋል። የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴግዋ በበኩላቸው ሳፋሪኮም የኢትዮጵያን ሕዝብ ለማገልገል እድሉ ስላገኘ እጅጉን ደስተኛ ነኝ ብለዋል። ሳፋሪኮም ቮዳፎን ግሩፕ፣ ቮዳኮም ግሩፕ፣ ሱሚቶሞ ኮርፖሬሽንና ብሪቲሽ ኢንተርናሽናል ያዋቀሩት ጥምረት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ክልል በሰራተኞቹ ላይ ዛቻና ማስፈራሪያ እየደረሰባቸው መሆኑን ባወጣው መግለጫ አስታውቋል። ኮሚሽኑ በመግለጫው በጋምቤላ ከተማ ኦነግ ሸኔና የጋምቤላ ነጻነት ግንባር ጥቃት መፈጸማቸውን ተከትሎ በክልሉ የጸጥታ ኃይሎችና በታጣቂ ቡድኖቹ የተፈጸሙ ጥሰቶችን አስመልክቶ ያከናወነው የምርመራ ሪፖርት ይፋ ማድረጉን ተከትሎ በሰራተኞቹ ላይ ዛቻና ማስፈራሪያ እየደረሰ መሆኑን ኢሰመኮ ገልጿል። የፌዴራልና የክልል የጸጥታ አካላት ድርጊቱን በአፋጣኝ ሊያስቆሙ ይገባል ብሏል። እንዳልካቸው ወዳጄ ተጨማሪ ዘገባውን ተከታትሎታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ ከተማ ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር ጋነግ ጥቃት መፈጸማቸውን ተከትሎ በጋምቤላ ክልል የጸጥታ ኃይሎችና በታጣቂ ቡድኖቹ የተፈጸሙ ሰብአዊ መብቶች ጥሰትን አስመልክቶ ያከናወነውን የምርመራ ሪፖርት ይፋ ማድረጉን ተከትሎ በሰራተኞቹ ላይ ዛቻና ማስፈራሪያ እየደረሰ መሆኑን ገልጿል። ኮሚሽኑ በመግለጫው በጋምቤላ ከተማ በብሔራዊ ሰብአዊ መብቶች ተቋምና ሰራተኞች ላይ ያነጣጠረ ጥቃት በክልሉ የሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልከታን የሚጥል በመሆኑ የፌዴራልና የክልሉ የጸጥታ አካላት በአፋጣኝ ሊያስቆሙት ይገባል ብሏል። ኢሰመኮ በመግለጫው ከሰኔ 7 እስከ ሰኔ 9 ቀን 2014 ዓ.ም በተፈጸሙ የሰብአዊ መብቶች ጥሰት ተጎጂዎችና የተጎጂ ቤተሰቦች አሁንም ሟቾች የተቀበሩበትን ቦታ ለማወቅና ፍትህ ለማግኘት በመጠባበቅ ላይ መሆናቸውን አሳስቧል። በሪፖርቱ በዝርዝር እንደተመለከተው በንጹሐን ሰዎች ላይ የደረሱትን ጉዳቶች አስመልክቶ ኮሚሽኑ ከክልሉ ፖሊስ ኮሚሽን፣ ከክልሉ ሰላምና ጸጥታ ቢሮ፣ ከክልሉ የመንግስት ኮሚኒኬሽን ጽሕፈት ቤት፣ ከፌዴራል ፖሊስ የምዕራብ መምሪያ ጋምቤላ ቅርንጫፍ ሬጅመንት፣ ከከተማው ማዘጋጃ ቤትና ከጋምቤላ አጠቃላይ ሆስፒታል ስለ ጉዳዩ መረጃና ምላሽ ተቀብሏል ያለው መግለጫው ተቋማቱ ባደረጉት ማጣራት የክልሉ ልዩ ኃይሎች በከተማው በሲቪል ሰዎች ላይ ጥቃት እንዳደረሱ መረዳታቸው ይታወቃል። ባለስልጣናቶቹ መረጃው እንደደረሳቸውም ከሚመለከተው የመንግስት ኃላፊ ጋር በመነጋገር ድርጊቱ መቆም እንዳለበት፣ ጥቃት አድራሾችም በሕግ አግባብ መጠየቅ እንዳለባቸው፣ በድርጊቱ የተነሳ ጥቃት የደረሰባቸው ሰዎች ካሳ እንዲከፈላቸው አቅጣጫ ማስቀመጣቸውን ያስታወሰው መግለጫው በክልሉ ፕሬዝዳንት የሚመራ ህዝባዊ ውይይት ከሀገር ሽማግሌዎች፣ ከክልሉ ምሁራን፣ ከከተማ ነዋሪዎችና የክልሉ የመንግስት ኃላፊዎች ጋር መደረጋቸውንም ጨምሮ አስረድቷል። ይሁን እንጂ የሪፖርቱን ይፋ መደረግ ተከትሎ በማህበራዊ የትስስር ገጾችና መገናኛ ብዙሃንን በመጠቀም የተሳሳተ አነሳሽና ዛቻን ያዘሉ መረጃዎች ሲሰራጭ እንዲሁም በኢሰመኮ ባልደረቦች ላይ ያነጣጠረ የጥላቻ መልእክቶች ሲዘዋወሩ ቆይተዋል ያለው መግለጫው ኮሚሽኑ ጉዳዩን ከሚመለከታቸው ኃላፊዎች ጋር በመነጋገር መፍታት እንደሚቻል በማመን ምላሽ ከመስጠት ተቆጥቦ ቢቆይም መስከረም 25 ቀን 2015 ዓ.ም በቡድን ሆነው የመጡ ሰዎች ወደ ኢሰመኮ ጋምቤላ ጽሕፈት ቤት በመሄድ የተለያዩ የጥፋት ድርጊቶችን የፈጸሙ መሆናቸውንና በኢሰመኮ ባልደረቦች ላይ ዛቻና ማስፈራሪያ አድርሰዋል ብሏል። እንዲሁም በከተማዋ የተለያዩ የሰብአዊ መብቶች ስራዎችን በሚያከናውኑ ሌሎች ድርጅቶች ላይ ተመሳሳይ ጥፋት አድርሰው ድርጅቶቹ ከከተማው ለቀው እንዲወጡ አስፈራርተዋል ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው ኮሚሽኑ በህገ መንግስት መሰረት የተቋቋመና ፌዴራላዊ የብሔራዊ ሰብአዊ መብት ኮሚሽን ተቋም መሆኑን፣ የኮሚሽኑ ሰራተኞችን በአዋጅ የልዩ መብት ጥበቃ የሚደረግላቸው መሆኑን አስታውሰው ኮሚሽኑ የክትትልና የምርመራ ስራውን በሚያከናውንበት ወቅት የተለያዩ ተግዳሮቶች የሚገጥሙት ቢሆንም ይህን አይነት በብሔራዊ የሰብአዊ መብት ተቋምና ሰራተኞች ላይ ያነጣጠረ ጥቃት ፈጽሞ ተቀባይነት የሌለውና በክልሉ የሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልከታን የሚጥል በመሆኑ የፌዴራልና የክልሉ መንግስት ተባብረው በአፋጣኝ ድርጊቱን እንዲያስቆሙ ኮሚሽኑ በጥብቅ ያሳስባል ብለዋል።
የመንግስትና የህወሓት ድርድር እንዲሳካ ሁሉም የድርሻውን እንዲወጣ ነጻነትና እኩልነት ፓርቲ ጠየቀ። በአፍሪካ ህብረት መሪነት ከነገ በስቲያ በደቡብ አፍሪካ ይደረጋል ለተባለው ድርድር መንግስትና ህወሓት መስማማታቸውን ገልጸዋል። ድርድሩን አስመልክቶ መግለጫ ያወጣው ነእፓ ስለ ድርድር ስናስብ በጦርነቱ ምክንያት ውድ ህይወታቸውን ያጡ ዜጎቻችንን፣ ያለ አሳዳጊና ያለ ጧሪ የቀሩ እልፍ ህጻናትና አረጋውያንን እያሰብን ሊሆን ይገባል ብሏል። ሀሰን አራጋው ተጨማሪ ዘገባ አለው።
በአፍሪካ ህብረት አሸማጋይነት በቅርቡ ሊካሄድ የታቀደው የሰላም ድርድር እንዲሳካ ሁሉም አካላት የድርሻቸውን ሊወጡ ይገባል ሲል ነጻነትና እኩልነት ፓርቲ አሳስቧል። በአፍሪካ ህብረት በኩል የተመቻቸው ይህ የውይይት መድረክ ደብዝዞ የቆየው የሰላም እድል መልሶ እንዲያንሰራራ ትልቅ ተስፋን ፈንጥቋል ያለው ፓርቲውም ጦርነቱ በሰላማዊ መንገድ እንዲቋጭ ተከታታይ ጥሪ ሲያቀርብ መቆየቱን አስታውሶም በአፍሪካ ህብረት የቀረበው ጥሪ ተስፋ ሰጪ ሆኖ እንዳገኘው ጠቅሷል። ፓርቲው ባወጣው መግለጫ ስለ ድርድር ስናስብ በጦርነቱ ምክንያት ውድ ሕይወታቸውን ያጡ ዜጎቻችንን፣ ያላሳዳጊና ያለ ጧሪ የቀሩ እልፍ ህጻናትና አረጋውያንን እያሰብን ሊሆን ይገባል ያለም ሲሆን፣ ስለ እርቅ ስናስብ ጦርነቱ በአማራ፣ በአፋር፣ በትግራይ ክልሎች ነዋሪዎች ብሎም በሌሎች የሀገራችን አካባቢዎች ላይ ያደረሰው እጅግ አሳዛኝ ስቃይ፣ እንግልትና መከራ እየተሰማን ሊሆን ይገባል ሲል አስፍሯል። ነጻነትና እኩልነት ፓርቲ በአፍሪካ ህብረት አነሳሽነት የተፈጠረው ይህ ታሪካዊ የሰላም እድል ተሳክቶ በሀገራችን ሰላም እንዲሁም መረጋጋት፣ አንድነትና ወንድማማችነት ይሰፍን ዘንድ የሰላም እድሉ እንዳይመክን ሂደቱ በቀጥታም ሆነ በተዘዋዋሪ የሚመለከታቸው አካላት ኃላፊነታቸውን በአግባቡ እንድትወጡ ጠይቃለሁ ብሏል። ከአንድ ወር በኋላም 2 ዓመቱን የሚደፍነው የሰሜኑ ኢትዮጵያ ክፍል ጦርነት በሰላም እንዲቋጭ ከዚህ በፊት ከተጀመሩ የድርድር ሂደቶች አንጻር ጠንከር ያለ የሚመስል እንቅስቃሴ እየተሰማ መሆኑ በብዙዎች ዘንድ መነጋገሪያ ሆኗል። ደቡብ አፍሪካ ውስጥ ይደረጋል ተብሎ የሚጠበቀው ድርድር አቶ ደመቀ መኮንንና አቶ ሬድዋን ሁሴንን ጨምሮ ሰባት የመንግስት ተወካዮችን ከእነ አቶ ጌታቸው ረዳና ጻድቃን ገብረትንሳኤ ጋር በጠረጴዛ ዙሪያ ፊት ለፊት ሊያገናኝ 2 የሚቆጠሩ ቀናትን እየጠበቀ ይገኛል። በዚህ ድርድር እጅግ ለማስታረቅ ከባድ እንደሆኑ የሚነገርላቸው የተቃርኖ ሀሳቦች በመንግስትና በህወሓት ተደራዳሪዎች በኩል በሚነሱ የመደራደሪያ ጭብጦች ምን ውጤት ይዘው ይወጣሉ የሚለው የአደራዳሪዎች ሚና እንዲሁም ሌሎች ጉዳዮች ተጽዕኗቸው በጉጉት እየተጠበቀ ይገኛል። መንግስት ለመደራደር ዝግጁ መሆኑን ከገለጸ ከሰዓታት በኋላ ማምሻውን ህወሓትም በአፍሪካ ህብረት የቀረበለትን ጥሪ መቀበሉን አስታውቋል። ህወሓት ከኢትዮጵያ መንግስት ጋር በደቡብ አፍሪካ እንዲደራደር በአፍሪካ ህብረት የቀረበለትን ጥሪ መቀበሉን ዶክተር ደብረጽዮን ገብረ ሚካኤል ለህብረቱ ሊቀመንበር ሙሳ ፋኪ ጽፈውታል በተባለ ደብዳቤ አሳውቋል። ዶክተር ደብረጽዮን በጻፉት ደብዳቤ ግጭት ማቆም ዋናው የድርድሩ የአጀንዳ አካል ተደርጎ መያዝ እንዳለበት ጠይቀዋል። የህወሓቱ ሊቀመንበር ተደራዳሪዎቻችንን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ያሉ ሲሆን፣ ነገር ግን ግብዣው ቀደም ብሎ ያልተማከርንበት ከመሆኑ ጋር ተያይዞም አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ ጥያቄ አቅርበዋል። በዚህም በሰላም ውይይቱ ተጨማሪ ተዋናይ እንደ ተሳታፊዎች እንዲሆኑ ታዛቢዎች ወይም ዋስትና ሰጪዎች ተጋባዥ ስለመሆናቸው የዓለም አቀፉ ማህበረሰብ ስለሚኖረው ሚናም ማብራሪያ እንዲሰጣቸው ጠይቀዋል። ከዚህም በተጨማሪ የህወሓቱ ተደራዳሪ ቡድን የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለሙሳ ፋኪ በላኩት ደብዳቤ ላይ ተጠቅሷል። በድርድሩ ላይ ዶክተር ደብረጽዮን የድርድሩን ጥሪ እንደ ትግራይ መንግስት ተቀብለነዋል ያሉ ሲሆን፣ የፖለቲካ ተንታኞች ህወሓት ራሱን እንደ ሀገር መሪ ቆጥሮ ድርድር ላይ መቅረቡ ሊያመጣው የሚችለውን ተጽዕኖ ሲያብራሩ ተደምጠዋል። የብዙዎችን ትኩረት የሳበው ይህ ድርድር በፌዴራል መንግስቱና በህወሓት መካከል የሚደረግ ሲሆን፣ ባለፉት 23 ወራት በተካሄደው ጦርነት በተለያዩ አጋጣሚዎች ተሳታፊ እንደሆነች የሚነገርላት ኤርትራ በድርድሩ ጉዳይ ላይ ስለሚኖራት ሚና እስካሁን የተባለ ነገር የለም።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ለ12ኛ ክፍል ብሔራዊ ፈተና ዩኒቨርሲቲዎች ያደረጓቸው ዝግጅት ጥሩ መሆኑን ፕሮፌሰር ብርሃኑ ነጋ ገለጹ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ለመስጠት ያደረገውን ዝግጅት ጎብኝተዋል። ሚኒስትሩ በዚህ ወቅት የጉብኝቱ ዓላማ ፈተናውን በደህንነት ያለምንም የፈተና ስርቆትና ኩረጃ ለማካሄድ የሚያስችል ቅድመ ዝግጅት ስራዎች መመልከት መሆኑን ተናግረዋል። ለተማሪዎች በዩኒቨርሲቲ ቆይታቸው ማደሪያዎችና መመገቢያቸው የተስተካከለ እንዲሆን እንደ ወላጅ ኃላፊነት ወስደን እየሰራን ነውም ብለዋል። አክለውም እየታየ ያለው ውጤትም አስደሳች መሆኑን የተናገሩት ሚኒስትሩ ዩኒቨርሲቲዎችና የተለያዩ የመንግስት ተቋማት እያደረጉ ያለው ጥረትም ምን ያህል አቅም እንዳለ የሚያሳይና የሚያስመሰግን መሆኑን ጠቁመዋል። ከጸጥታ ችግር ጋር በተያያዘ አሁን መፈተን ለማይችሉ ተማሪዎች ፈተናውን በአንድ ወር ጊዜ ውስጥ ለመስጠት ዝግጅት እየተደረገ መሆኑን አመላክተዋል። አሁን የሚሰጠው ፈተና የ2014 ዓ.ም የትምህርት ዘመን መሆኑን በማንሳት በ2015 ዓ.ም የ12ኛ ክፍል ብሔራዊ ፈተናም በግንቦት ወር እንደሚሰጥ ገልጸዋል። የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች በወጣላቸው የጉዞ መርሃ ግብር መሰረት ለፈተና ወደ ተመደቡባቸው ዩኒቨርሲቲዎች እየሄዱ ይገኛሉ። በሜክሲኮ የእጽ አዘዋዋሪ ታጣቂዎች አንድ የከተማ ከንቲባን ጨምሮ 18 ሰዎች መግደላቸው ተነገረ። የእጽ አዘዋዋሪ ታጣቂዎች አንድ የሜክሲኮ ከተማ ከንቲባን የከንቲባውን አባት ጨምሮ ቢያንስ 18 ሰዎች መግደላቸውን የሀገሪቱ ባለስልጣናት አስታውቀዋል። ታጣቂዎቹ ረቡዕ ዕለት የሳን ሚንጉኤል ከተማ ምክር ቤት አዳራሽን ጥሰው በመግባት ጥቃቱን የፈጸሙ ሲሆን ከጥቃቱ በኋላ በጥይት የተበሳሳው የአዳራሹ ግድግዳዎች ፎቶ በበይነ መረብ ተሰራጭተዋል። የተገደሉት ከንቲባ ኮንራድ ሜንዶዛ አልሜዳ የሆኑበት ግራ ዘመሙ ፒአርዲ የተባለው ፓርቲ ግድያውን የፈሪዎች ድርጊት በማለት አውግዞ ፍትህን ጠይቋል። በሜክሲኮ ውስጥ እጅግ ሀያል ከሆነው የእጽ አዘዋዋሪዎች ቡድን ጋር ግንኙነት እንዳለው የሚነገረው ቴኪሎሮስ የተባለው የወንጀል ቡድን ጥቃትን ፈጽሟል ተብሎ ተገምቷል። በከተማው አዳራሽ ውስጥ በታጣቂዎች በተፈጸመው ጭፍጨፋ ፖሊሶችና የከተማው ምክር ቤት ሰራተኞች የተገደሉ ሲሆን ግድያውን የሚያሳዩ ምስሎችም በማህበራዊ ሚዲያዎች ላይ በስፋት እየተሰራጩ ይገኛሉ። ጥቃት ፈጻሚዎቹ ወደ ከተማዋ ምክር ቤት አዳራሽ ከመሄዳቸው በፊት የከንቲባ አባት የሆኑትን የቀድሞ ከንቲባ ሁዋን ሜንዶዛ አኮስታን በቤታቸው ውስጥ እንደገደሏቸው ተገልጿል። አሜሪካ አጋሮቿን ከሰሜን ኮሪያ ጥቃት እንደምትከላከል አስታወቀች። ሰሜን ኮሪያ መካከለኛ ርቀት ባሊስቲክ ሚሳይል ትላንት በጃፓን አናት ላይ ማስወንጨፏን ዩናይትድ ስቴትስ አውግዛ አጋሮቿ የሆኑትን ደቡብ ኮሪያና ጃፓን እንደምትከላከል ቃል ገብታለች። በሰሜን ኮሪያ ሚሳይል ተኩስ ምላሽ የአሜሪካና የደቡብ ኮሪያ የአየር ኃይል አውሮፕላኖች የጋራ ልምምድ ማድረጋቸውን የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር አረጋግጠዋል። በጋራ የመከላከል ብቃትና በቅጽበት ተለዋዋጭ የሆኑ ጥቃት የማድረስ አቅማችን ለማሳየት በሁለትዮሽ ሆነ በሶስትዮሽ በምናደርገው ግንኙነት ከዓለም አቀፍ ማህበረሰብ ጋር በመሆን አስቸኳይና ዘላቂ መፍትሄ የሚሰጥበት ሁኔታ ማቀናጀታችንን እንቀጥላለን ብለዋል። ሰሜን ኮሪያ ትላንት በጃፓን አናት ላይ ያስወነጨፈችው መካከለኛ ርቀት ባሊስቲክ ሚሳይል በቅርቡ በወታደራዊ ሰልፍ ላይ ያሳየችውና አዲስ አይነት ሊሆን እንደሚችል ታምኗል። ሚሳይሉ ከሌሎች ሚሳይሎች በበለጠ 4600 ኪሎ ሜትር ርቀት መጓዝ ሲችል ወደ ሰማይ በመተኮስ ፈንታ ወደ ጎን በጃፓን አናት ላይ ተወንጭፏል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በበኩላቸው በቅርቡ መልስ እንሰጥበታለን ሲሉ ዝተዋል። የተመድ የአሜሪካ አምባሳደር የጸጥታ ምክር ቤቱ ሰሜን ኮሪያ ጅምላ ጨራሽ መሳሪያ ማምረቷን ለመግታት ስብሰባ እንዲደረግ ጠይቀዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ።
ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።